ዛሬስ እንደው ከሚያዩት ነገር የሚያሳዝኑት ምንድን ነው? እንደው ከሚሰሙት በሬዲዮም ከሚሰሙት በአይንም ከሚያዩት እንደው በዚህ ዘመን ደርሶ ካዩት።
እንግዲህ ይህ ዓለም ስንዴና እንክርዳድ ነው። ራሱ ክርስቶስም እነኛ አሽከሮቹ እንክርዳዱን ነቅለን እንጣለው ቢሉት አይ ህቡረ ይደጉ አይሆንም፣ አትንኩ፣ እነኝን እንክርዳዱን እነቅላለን ስትሉ ስንዴኑ ትነቅሉብኛላችሁ። በአዝመራ ጊዜ ያን ጊዜ አጫጆቹን እንክርዳዱን ለብቻ እንን ብቻ አድርጉ የሚል ቅዱስ ቃሉ አለ። አሁን ምለው ምንም የመናፍቃኑ በዝተው እየበዙ ሲሄዱ ቢያሳዝነኝም አይ ምን አለ ያን ጊዜ በመከር ጊዜ ይለያሉ። እሱ ራሱ እንኳን አይሆንም ብሏል። አሁን መዓት መቅሰፍት አምጣ ብለን ብንጸልይ እነኛ ደጎቹ አብሮ ይጨፈለቃሉ። እንዲሁም ማየቱ ይሻላል ብዬ ብናደድም እያልኩ ተቀምጬ።
ብፁዕ አቡነ ኤፍሬም እመቤታችንን በጣም ይወዳሉ። እንዲያውም እመቤታችንን መዝሙር ስንዘምር አይ በሉ ድገሙትና ዘምሩት ይሉናል ይላሉ። ለምንድን ነው?
አይ እመቤታችንማ የምወደው ያው ከልጅነት ጊዜ ጀምሬ ውዳሴዋን አስታውዬ ስለማላውቅ እንጃ ፍቅር አሳድራብኛለች። በጣም አፈቅራታለሁ። አዎ ስለማፈቅራትም አሁን የካቲት ኪዳነ ምሕረት ትንሽ ዝክር አደርጋለሁ፣ ነሐሴንም አደርጋለሁ። እንደገና ደግሞ ህዳር ቁስቋምም ያችው ካለችኝ በ1,000 ብር ሰንጋ ስጋ በሬ ገዝቼ ለካህናቱ እንደው ምንም አላደርገው የለም፣ ግን በዛ ያለ አላደርግም። እንደው ትንሽ ያም ያም እንዲዳረስ አደርጋለሁ። እመቤታችንን በጣም አፈቅራታለሁ።
እንደው በህይወቱ ያጋጠመው ተአምር የለም?
አይ ተአምር
እመቤታችን አደረገችልኝ የሚሉት።
አዎ እዚህ ደብረ በግ እንትና ተጉለት ምግል ዋሻ ሆኜ።
ማን አሉት ስሙን?
ምግል ዋሻ።
ምግል ዋሻ።
ምግል ዋሻ የተባለበትም የንጉሱ በቅሎች ያው ሲጫኑ ወገባቸው መግል የለም ዋሻ ውስጥ እዚያ እየገቡ ይታመሙ ነበር። ምግል ዋሻ እዚያ ሆኜ ጻድቃኔ ሄድኩና ሱባኤ ገባሁ። ከአንድ ልጅ ጋራ ነው ሁለት ገባን፣ ሁለታችን ገባን። እዚያ ስንጸልይ ስንጸልይ በኋላ እኔ ዝም ብዬ ፈርቻለሁ፣ ጸልያለሁ፣ ሰይጣን ጣላኝ ይሆን እያልኩ እሱ ይደነግጣል። ምን ሆንክ ስለው እዚህ በቀኝ በኩል ጻዳ የለበሰ ሰው መጥቶ እሱን አይቼ ነው ይላል። እኔ ግን አላየውም። እንዲሁ እንዲሁ ስንል ትኩስ ንፍሮ አምጥቶ ያሸተኛል። እዚያ በኋላ አማትባለሁ፣ ይጠፋል። ደግሞ ትኩስ ዳቦ ደግሞ ይቺ አይጧ እንዲሁ ሳያት ጋን ተሸክመ እንዲህ እንዲህ ትላለች። እንዲስቅ ነው እንግዲህ ስስቅ እንዲመታኝ ነው። በሰባተኛው ቀን ህብሯ ይሄ ነው የማይባል ርግብ ናት። ምን ነው እስካሁን ሳትጠይቀኝ አለችኝ። አይ እኔ እኮ አስካለ ማርያም ነኝ አለችኝ። ሳላውቅ ነው እና ወደፊት እንድትጠይቀኝ አለች። በል ይሁንና የስላሴ መንበር ይሄ ላይ ተቀመጣለች። የስላሴ መንበር አሁን የሚቀመጥበት ነው መሰለኝ። ይህንን አለችኝ። እኔም ያስቀው እንትኑ ተጨንጫለሁ። 7 ቀን በሞላልኝ ከዚህ ወጥቼ ጠፋለሁ። 7 ቀን ሲሞላልኝ ተነስቼ ለልብ ሁለተኛ አልገባሁም፣ ፈራ እና ተመለስኩ።
አልተመለሱም። ከዛ በኋላ
ይህ አሁን ከተቀመጥኩ በኋላ አንድ ቀን ሄጄ ባድር በአንድ ቀን አሳየችኝ ነው ያ ብርሃን ሆኖ አሳየች።
ስላሴ ስላሴ
እዚያው ጻድቃኔ
ሂደው ነበረ። ከዚያ በኋላ ሂደው ነበረ። ከዚያ በኋላ
እዚህ ጳጳስም ሆኜ አንድ ቀን ሄጄ አድሬ ነበረ። በአንድ ቀን አሳየችኝ፣ ተመለስኩ። ከዚያ በኋላ ደርሼ አላውቅም። ይሄ ነው እንግዲህ ብዙን ይጠፋል፣ ይበቃኛል።
እንዴት ነው አሁን ሰሜን ሸዋ ብዙ ገዳማት ብዙ አድባራት ያሉበት ሀገረ ስብከት ነው። ብዙ ጥንታውያን ገዳማት ከነ አክሱም ዘመን ጀምሮ የመጡ አድባራት ያሉበት አለ። አሁን ያሉበት ሁኔታ እንዴት ነው አባታችን? አሁን ያሉበት ብዙ ጊዜ ድርቅ አለ፣ አካባቢው ችግር አለ። ገዳማቱና አድባራቱ እንዴት ናቸው?
አዎ እንግዲህ ቀደም ብሎ ገዳማት አድባራት ገዳማትና አድባራት የሚተዳደሩት በርስት ነበረ። በየዘመኑ የሚነግሱት ኢትዮጵያን የሚያስተዳድሩ ነገስታት ርስት እየሰጡ መኳንንቱ መሳፍንቱም እየሰጡ እንዲጸልዩላቸው እየሰጡ ነበረ። ያ ያው ሄደ። ያ ርስት ከሄደ በኋላ አሁን ምንም የለም። በገዳማት የነበሩ መነኮሳት ወጣቶቹ ከዚያ ፈልሰው ወደ አዲስ አበባ ወደ ከተማ ሄዱ። ሽማግሌዎቹም ያው ሞት አለና ሁሉም ሞት ቀደማቸው። አሁን ገዳማቱ ጀር ስላሴ፣ ዜና ማርቆስ እንግዲህ በእኛ ያሉት እነኚህ ነበረ ገዳ እንትን መነኮሳት ያሏቸው። አሁን ምንም ምንም የለም፣ ምንም የለም። በፊት ቀደም ብሎ በደርግ ጊዜ እርዳታ ምናምን ይመጣ ነበር በብዛት ያንን ሰጣቸው ነበረ። አሁን እርዳታው ቀረ። እርዳታ ቢመጣው በመንግስት ነው። መንግስት ደግሞ ለገዳም ብሎ አይሰጥም፣ ያው ለተራበው ሕዝብ ነው። በዚህ ምክንያት በዚህ መነሻነት በዚህ ምክንያት በቃ አሁን ገዳማቱ እየተዘጉ ነው። ምንም የለም።
ምን መደረግ አለበት ይላሉ?
አሁን መደረግ ያለበት ይሄ ልማት ኮሚሽን ሀብቱ የሚመጣው በቤተ ክርስቲያን ስም ነው። እዚህ ከመጣ በኋላ እዚያ 4 ኪሎ አካባቢ ተሰብስበው ወፍራም ደሞዝ እያገኙ እየተቀራመቱት ነው። በሉት፣ ጠጡት፣ ዋጡት። ይህ ከመሆኑ በፊት ገዳማቱ የሚጸኑበትን በዚያ በገዳሙ አካባቢ አንድ ነገር ቢቋቋም ወፍጮ አይነት ወይንም ሌላ አይነት ቢቋቋም መነኮሳቱ ያንን እየሰሩ ያ እየተሸጠ እና በዚህ ሁኔታ ገዳማቱ ቢተዳደሩ ምንም ጊዜ ቢሆን መነኮሴ አይጠፋም ነበር። አሁን በዚሁ የሚቀጥል ከሆነ በቃ መነኩሴ እዚያ ይገኛል።
ወደፊት መነኮሳትን ማግኘት ከባድ ነው።
ኧረ አሁንም ጠፍቷል፣ የለም። እኔ አሁን የምሾመው እያጣሁ የት ላምጣ መነኩሴ?
ለምሳሌ አሁን ሳማ ሰንበት መነኩሴ ነበረ፣ ርስት ነበረ። አሁን መነኩሴ አጣሁ፣ ቄስ ሾምኩ፣ ቴት ላምጣ?
አዎ፣ የአብነት ትምህርት ቤቶችም እኮ አሁን እየተዘጉ ነው። ተማሪ መች አለ?
የአብነት መምህራንም እየተቀነሱ ነው። ግን አሁን እንደዚሁ ከ105 5% እየተቀነሰ ለእነሱ ይሰጥ ብሎ ሲኖዶሱ ስለወሰነ አሁን ትንሽ በሷ ደጎም አድርገንላቸዋል። ነገር ግን እንደ ትምህርታቸው
አልሆነም።
አያገኙም። ይሄ ከዩኒቨርሲቲ እኮ እንደ መውጣት ማለት ነው። ከዩኒቨርሲቲ የሚወጣ ስንት ነው? 600፣ 700። እነሱ ገና 200ም አልደረሱም።
ገና 200ም አልደረሱም።
ምን እናድርጋቸው? ቀደም ያሉት በ20 ብር ህይወታቸው አለፈ፣ እንዲሁ እንደተራገሙ ቤተክርስቲያኒቱ።
ስለዚህ ወደፊት ተማሪ ማግኘት ከባድ ነው።
ቴት ይመጣል? አሁን በአሁኑ ሰዓት እንደ ድሮ እንደኛ አቁፋዳ ይዞ ለምኖ ለመማር በጣም ችግር አለ። ችግሩንም እገልጥልሃለሁ። አሁን ገበሬው እርስቷን ተከፋፍሎ ለራሱም አቅቶታል። ቤተሰቦቹን ለማሳደግ ተቸግሯል። እንዴት ነው ያልከኝ እንደሆነ የእሸት መሬት ናት። ከዚያ ደግሞ ሲለምኑት የት አምጥቶ ይስጣቸው? እንደኔው አርሰህ ብትቀመጥ አይሻልህም ነው የሚለው። ስለዚህ ልመናውም ጠፋ።
ለምኖም ማግኘት አይቻልም ማለት ነው። ለምኖም ማግኘት አይቻልም ማለት ነው።
አይገኝም፣ ለምኖም አይገኝም። እና ለእነሱም ትንሽ ድርጎ ማለት አዳሪ ትምህርት ቤት ቢከፈት ይገኝ ነበረ። የእኛን ትምህርት እኮ ያስጠላው ገንዘብ ማጣት እኮ ነው። ሌላ አይደለም ያስጠላው። አዎ፣ መምህራኑም ወፍራም ደሞዝ ካገኙ፣ ተማሪዎቹም ድርጎ ካገኙ ምን ችግር አለባቸው? ይማራሉ፣ በአባቶች ይተካሉ። ይቺ ቤተክርስቲያን ጥንታዊት ቤተክርስቲያን፣ ታሪካዊት ቤተክርስቲያን ስትገለገል ትቆይ ነበረ። እና እንዲህ እንዲህ ያሉ።
አሁን እዚህ ተጉለት ውስጥ ነው ቡልጋ ውስጥ በቅርቡ አንድ ትምህርት ቤት ተሰርቷል አይደል? የአብነት ትምህርት ቤት አንድ ከውጭ የመጡ ሰውዬ ያሰሩት።
አንኮበር ነው። አንኮበር ያው ጥንታዊ የሸዋ መዲና ናት። ታሪኩ እሱን አስቀምጥልሃለሁ። አጼ ልብነ ድንግል ከግራኝ መሐመድ ጋራ ጦርነት በገጠሙ ጊዜ ከሀረር ተነሳ። ምንም ቢያሰልፉ የሰው ብዛት የሰራዊት ብዛት ምንም የለውም። በጥቂት ሰራዊት ተሸነፉ። ሲሸሹ ሲሸሹ በመንዝ በኩል ሲሸሹ ያዕቆብ የሚባለውን ልጃቸውን ለመንዝ ባላባቶች ይህንን ልጅ እኔ ያው በጦርነት እሞታለሁ፣ ይህንን ልጅ ደብቃችሁ አሳድጋችሁ ምንም ቢሆን ይህ ዓለም ለውጥ ይገኛልና አሳድጉ ብለው ሰጧቸው። እዚያው አሳደጉት። እሳቸውም ሲሸሹ ትግራይ ሄዱ፣ እዚያው ሞቱ። ደብረ ዳሞ ተቀበሩ። መቃብሩንም አይቼዋለሁ። ሳጥኑን ከፍተው አሳዩኝ፣ አጽማቸው አለ። ያዕቆብ እዚያው መንዝ ነገሰ። ያዕቆብ ስግወ ቃል፣ ስግወ ቃል ነጋሲ፣ ነጋሲ ትቢስቴን፣ ትቢስቴ አብዬን፣ አብዬ አምሃ ኢየሱስን፣ አምሃ ኢየሱስ አስፋ ወሰን፣ አስፋ ወሰን ወሰን ሰገድ፣ ወሰን ሰገድ ሳይለ ስላሴን፣ ሳይለ ስላሴ ኃይለ መለኮት፣ ኃይለ መለኮት ምኒልክን፣ ምኒልክ ንግስትን። ወዴት ጠፋኝ እንግዲህ ራሴ አሁን ተበላሽ። እንዴት ነበረ? ወዴት ለሜዳ ነው ያሰብኩት?
አዎ፣ አንኮበር ትምህርት ቤቱን።
ያን ጊዜ እንግዲህ በጠቅላላ ትምህርት እዚያ ነበረ።
አንኮበር ነበር።
አንኮበር ነበረ።
ከዚያ በኋላ ያቺ ዙሪያዋን ገደል ናት። እንደው 10,000 ነበር አሉ የምትይዘው የገደሉ። ያው ሶስት ስንት ነው? መድኃኔዓለም፣ ጊዮርጊስ፣ ማርያም፣ ሚካኤል አራት ናቸው የተሰሩት። በእነዚህ ሁሉ ብዙ መምህራን ነበሩ ይባላል። እነኛ ሁሉ አለቁ። አሁን ተወላጆቹ ወይ አንኮበር እንዲሆንሽ የሊቃውንቱ ሀገር ብለው ኢንጂነር ተረፈ ራስ ወርቅ እንግሊዝ ሀገር ነው ያለው። እሱ ትምህርት ቤት እንዲሰራ ብሎ መምህራን የሚያስተምሩበት፣ ተማሪዎቹ የሚያድሩበት 80 80 ቆርቆሮ የሚፈጅ ሁለት ቤት ተሰርቶ እዚያ ብሎ መምህራኑንም ቀጥረው አሁን ተማሪዎቹ ነው እየተማሩ ነው። የምርቃቱ ዕለት ሄጄ ነበረ። እሱም ለማጠናከሪያ 100,000 ብር እሰጣለሁ ብሎ ሄደ። አሁን ይኸው እየተማሩ ነው።
ስለዚህ እንደዛ ቢደረግ ችግሩን ትንሽ እንኳን ማቃለል ይቻላል ማለት ነው።
ሁሉም እንደዚህ ቢሆን።
የዛሬውንስ አሁን የሰንበት ተማሪውን የወጣቱን እንቅስቃሴ እንዴት ነው የሚያዩት አባታችን? ዛሬ አሁን ወጣቱ ወደ ቤተክርስቲያን እየመጣ ነው። በሰንበት ትምህርት ቤት እሱ እየተሯሯጠ ነው። ምንም የልጅ ስራ ቢሆን።
አዎ እኔ በጣም ደግሞ እጅግ የሚገርመኝ በእኔ አስተሳሰብ ውስን በሆነች አእምሮዬ አስተሳሰብ ወጣቱን ደግሞ ጥርግ ብሎ ከቤት እንደሚጠረግ እንትን የሚሄድ መስሎኝ ነበረ። አሁን እንደው ወደ ቤተክርስቲያን ሲጎርፍ ውይ አንተ እግዚአብሔር እግዚኦ መሐረነ ክርስቶስ ለካስ አስተማሪው አንተ ነህ። አሁን ማን ቀስቅሶት ነው ወዲህ እያልኩ እገረማለሁ። እንዴ ተመልከቱት። አሁን እንኳ በቅርቡ ሰንበት ደብረ ዘይት እዚያ ስናከብር ያ ሁሉ ህዝብ በእርግጥ መናፍቃንም ይኖር ይሆናል፣ ግን ያ ሁሉ ህዝብ ሳየው እንዴ ቤተ ክርስቲያን እንደጠገበች መቼ ተራበች ይላል። እና ቤትም ብትሄዱ ይሄው ነው፣ ቤትም ብትሄዱ ይሄው ነው። አሁንማ ይሄ ሳይንስ የፈጠረው ሳይንስ በእውነቱ እንደ እግዚአብሔር ነው። ይሄ መኪና ተመቸ በቃ መንፈሳዊ ጉዞ እያለ እንደ መጓዝ ሆነ ዝም ብሎ በቃ አሁን ልቤ ደነደነ። ምንም አሁን አልሰጋም።
አዎ ዛሬማ ድሮ ሰው ያላየውን ገዳም ሁሉ እኮ እየሄደ ነው።
እየሄደ ነው፣ አንድ ቦታ አይቀርም።
ሰው እየሄደ እያየው እየረዳው ነው።
ገደሉ ዳገቱን እየወጣ ታዲያ ይህንን ማን ያደረገው? እግዚአብሔር። ሌላው ደግሞ ቤተ ክርስቲያንን እስካሁን ያ ርስቱ ሁሉ ሲሄድ ቤተ ክርስቲያን እንዳትዘጋ ያቆየ ማን ነው? ገብርኤል።
እንዴ
ቁልቢ ስለት እሱ ነው ያቆየ። የእሱ ስለት ከእኛ ሀገር ተርፎ በእንግሊዝ ሀገር፣ በአሜሪካ እነዚያ የሚቀዱ ከእሱ ነው የሚሰጣቸው ደሞዝ።
ከሱ ነበር የሚሰጣቸው።
እውነትም ገብርኤል ቢል ወልደ እግዚአብሔር፣ ገብርኤል ማለት እግዚአብሔር ልጅ ነው ይላል መጽሐፋችን። እውነትም የእግዚአብሔር ልጅ ነው ገብርኤል። የአባቱን ቤተክርስቲያን አቆየ።
አዎ ጠብቆ አቆየ፣ ጠብቆ ኖረ እስካሁን ድረስ።
ታዲያ ደግሞ እኛም ብንረዳው ጥሩ ነበር።
እንዴት አድርገን እንርዳው? እንዴት አድርገን እንርዳው?
እንዲያው በማህበር እንደው እያቋቋምን ተማሪዎች እንዲተኩ በወር 10 10 ብር እንኳን ብንሰጣቸው በዚያች እየሸመቱ ይማሩ ነበረ። አሁን በክረምቱ እዚህ ማዶ ወደ 70 80 ተማሪዎች አሉ። እዚህ ማዶ እዚህ ማርያም ሀገረ ስብከቱ ኧረ እባካችሁ እንደው ዝም ብለን እንደው እኛውን አንጨርሰው ፍራንኩን እንደው ባቄላንን አንድ 22 ኩንታል ገዝተን አከፋፍለን ለ8 ቀን መቼም ሳይቆሏት አይቀርም።
ተማሪዎቹ አዎ እያንዳንዱ ሰው ቢያዋጣ እኮ አንዳንድ ተማሪ መቻል አያቅትም ነበር።
ምን ያቅታል? መጀመሪያ ነግሬሃለሁ። በጌ ምድር ሄጃለሁ አላልኩም? በጌ ምድር አሁን ምን እንደሆነ አላውቅም እንጂ በአንድ አካባቢ መምህር፣ በአንድ ቤተክርስቲያን መምህር ይኖር የለም። እንግዲህ ተማሪዎቹ እንደ ብዛታቸው እንደ አናሳቸው ነው። በዚያ አካባቢ በዚያ ቤተክርስቲያን የሚገለገሉ ምእመናን ተማሪዎቹ ይደለደላሉ። ለአንዳንድ ሰው ያ ምእመን ያ ተማሪ ተምሮ እስከሚሄድ ድረስ ማታ ማታ አንድ እንጀራ የግድ ይሰጣል። እሱ ጦሞ ያድራል እንጂ ይህ ተማሪ አይቀርበትም። ሸዋ ግን ይህንን አያውቅም። አንድ ቀን የለመነ ሁለተኛ ሄደ ያለ እኔ ቤት ሌላ ቤት የለም እንዴ?
እዚህ አሁን በሀገረ ስብከቱም እዛ አዲስ አበባም ሲመጡ የማህበረ ቅዱሳንን እንቅስቃሴ ያዩታል። እንደው ምንድን ነው የሚሰማዎት? ምንድን ነው እሱ በህሊናው ቢመጣ ሲያዩ ያን?
አዎ፣ አይ እሱማ እንደው መቼም ደስታዬ በጣም እጅግ የላቀ ነው በእውነቱ። ለዚህ የምጠቅሰው የንታ አበዊኪ ተወልዱ ለኪ ደቂቅ፣ በአባቶች ፈንታ ልጆችን ተካሁ ተካህ የሚለው አሁን ነው ትርጓሜ ቦታ ስፍራ ያገኘው እያልኩ በጣም እንደሰታለሁ። እኛ ጳጳሳቱን ሳንመክራቸው ምን ሳንላቸው ማን ነው መክሯቸው? ማን ነው ይህን ያደረገ? እግዚአብሔር አይደለም? እግዚአብሔር ተመስገን ብዬ ወደ እግዚአብሔር አመለክታለሁ። እግዚአብሔርን ስም እጠራለሁ። ሌላው በጣም እኔ የሚገርመኝ ደግሞ ቤተ ክህነቱ ጠቅላይ ቤተ ክህነት ገንዘብ እየከፈላቸው ደሞዝ እየከፈላቸው የሚያስተምሩ በቅዱስ ጳውሎስ ትምህርት ቤት እችን ቤተ ክርስቲያን ገሸሽ አድርገው የመናፍቃንን ትምህርት ሲያስተምሩ የቆዩ ማህበረ ቅዱሳን እነኚህ ሰዎች በሚያጋልጥበት ጊዜ እዚያ ሲኖዶስ ስብሰባ አድርገን የሚረዱ ጳጳሳት ነበሩ። በጣም በጣም ያስለቅሰኛል። እንደው አሁን ደክሞኝ ነው እንጂ አሁን እንደው አለቅስ ነበር በእውነቱ ብዬ እንደው አዝናለሁ። እንደው በጣም ይገርመኛል፣ ያስለቅሰኛል። እና በመረጃ እያቀረቡላቸው እንዲህ ድምፅ ቀርጸው እዚያ ይኸው ድምፁን እያሰሟቸው እንዴ እነሱ ማን ነው ደግሞ እንደዚህ ማን የሾማቸውና ነው የሚያጋልጹት ያሉ አሉ። እኔ ገሌ ገሌ አይደለም፣ እሱ ራሱ ያውቃቸዋል። በጣም እናዝናለሁ። እና እንግዲህ እናንተን እዚች የወላድ መካን ወደ ሆነችው ቤተ ክርስቲያን እንድትቀርቡ ያደረገ አምላክ ይክበር ይመስገን ብዬ ጨርሳለሁ።
ለአሁኑ ዘመን ወጣት ምንድን ነው የሚመክሩት አባታችን?
እሱማ ተናገርኩ። እሱንማ ያው ወጣቱ እንግዲህ ወደ ቤተ ክርስቲያን ተመልሷል ብዬ አስቀምጫለሁ።
ምን ያድርግ እስቲ ወደፊት እንዲህ አድርጉ እንዲህ ሁኑ። የአባት ምክር እኮ ትልቅ ነገር ነው።
አይ እሱማ ምለው አሁን የማስተላለፈው መልእክት ወደ እናንተው ነው።
እሺ።
እናንተን ወደ ቤተ ክርስቲያን፣ ወደ እናታችሁ ቤተ ክርስቲያን፣ ወደ ጥንታዊቱ ቤተ ክርስቲያን የመለሰ አምላክ ስለሚረዳችሁ አሁንም እሾህን በሾህ ነውና የሚወጣው የዚህን የአዲሱን ትውልድ ስልቱን፣ አካሄዱን፣ መውጫ መግቢያውን የምታውቁ እናንተ ስለሆናችሁ አሁንም እየሰበካችሁ መልሱልን።
እሺ አባታችን፣ እርስዎም እንደ ሁልጊዜ በጸሎቶ አይለዩ።
እጸልይላችኋለሁ።
በጣም ነው የማመሰግነው አባታችን። ደክሞታል፣ ከመንገድ ነው የመጡት። ትንሽ ልብ ድካም አለቦት፣ ግን ለእኛ ለልጆቹ አክብሮት ሰጥተው ሁሉ በማድረጎ በጣም እንደው ረድኤቶ በረከቶ አይለየን።
እኔ እንግዲህ ያው እንደ ኃይሌ ገብረስላሴ ስሮጥ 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 ይህ ደርሻለሁ።
እሱስ ያው ሮጦ ያው ግቡ ሲደርስ ሽልማት እያገኘ ነው። ጥሩ ነው። እኔም ስሮጥ እዚህ ደርሻለሁ። ከእንግዲህ ወዲህ ይህን ያህል ልሮጥ አልችልም። ከኋላዬ ያመጣሁትን አሁን ስለማንቀላፋ ቤተ ክርስቲያኒቱን በእግዚአብሔር ስም እንዳትተዋት አደራ እላችኋለሁ። በቃ አደራችሁ፣ አደራችሁ፣ አደራችሁ። ይሄ ነው እናት ቤተ ክርስቲያን ያሳደገችኝ እዚህ ያደረሰችኝ ቤተ ክርስቲያን ናት።